አሁንም ቢሆን ራሴ አይደለሁም የመጣሁት፣ እንድታውቁልኝ የምፈልገው አስገድዶኝ ነው የመጣሁት።
አይ ሩታዬ፣ ምን አይነት ጅል እንደሆንሽ ማለት ነው። ወንድምሽ በደንብ ጠንቅቆ ስለሚያውቅ ብቻ ነው በቃ የፈለገው ነገር እያመጣ የፈለገው ነገር እንትን ብሎ ሊያሳምንሽ የሚሞክረው ማለት ነው። ልጅቷ እኮ ራሷ እየተናገረች እኮ ነው። አንቺ ሴትዮ ንቂ እንጂ እንዴ! እኔ ፈልጌ አይደለም የመጣሁት እሱ አስገድዶኝ ነው ማለት ምን ማለት ነው? ልጁም የአብርሃም አይደለም፣ እችም የአብርሃም ሚስት ወይም የድሮ ፍቅረኛው አይደለችም ማለት እኮ ነው። ልጁ ወንድምሽ አስገድዷት ነው የመጣችው፣ አስገድዶኝ ነው። ደጋግማ እኮ እየነገረችሽ ነው። አስገድዶኝ ሲጀመር ደግሞ ማለት ነው የዛሬ 3 ዓመት የሆነ ነገር ነው። ከአንቺ በፊት ነው። በቃ ምንድን ነው ከአንቺ በፊት የሆነ ነገር እኮ ነው ይሄ። ስለዚህ አርፈሽ ቁጭ በይ፣ ትዳርሽን ኑሪ፣ ቤትሽን ምሪ። እንዴ በስመ አብ። ሰላም ጤና ይስጥልኝ ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የምር አንዳንድ ነገሮች በጣም ሳትፈልጉ የሆነ እንትን ይላችኋል፣ ያናድዳችኋል ማለት ነው። እንደውም የመስራትም እንትን አልነበረኝም፣ ትንሽ ራሴ ስላመመኝ እንትን እያልኩኝ ነበር፣ ልስራ ልስራ እያልኩኝ ነው፣ ግን አላስቻለኝም። ማለት ይሄ ልጅ እኮ በዚህ ደረጃ ውጤቱ አያችሁ አይደለ? አሁን እሱ ያሰበው ምንድን ነው? እቺ ልጅ መጣች፣ የአብርሃም ልጅ ነው ተባለ ምናምን፣ ሩታ already በቃ ታምናለች። ከዛ ውጤቱም ቢመጣም ባይመጣም ችግር የለም ሩታና አብርሃም ይለያያሉ፣ ወይም ደግሞ የሁለታቸው ነገር እዚህ ጋር ያበቃል ብሎ ነው ያሰበው። ገብቷችኋል ውዶችዬ? ግን እንዴት እኔ ምን አይነት ሰው እንደሆን እኔን አታምኙ። አንተ ምንህ ነው የሚታመነው? ምንህ ይታመናል? እስቲ ምን ጥሩ ነገር ወይም ምን ተጨባጭ ነገር አምጥተህ አንተን ትመንክ እንዴ? በስማም አንተ እኮ የእህትህን ትዳር ከመበጥበጥ ውጪ ምን የተሻለ ነገር ምን አምጥተህላት፣ ምን አርገህላት፣ ምን ተጨባጭ ነገር መስመር ያለው ነገር ይሄ ነገር ይሄ ነው ብለህ ምን አርገህላት እንዴት ትመንክ? አታምኑኝም። ስድብ እንዳውም ሲያንስ ነው። አንተ እንዳውም መቀጥቀጥ ነበረ መቀጥቀጥ። አንተ እንዳትሞት እንዳትድን ተደርጎ ቅጥቅጥ ማድረግ ነበር እንጂ እንደውም ስድብ ብቻ ለአንተ እኮ አይበቃህም። የምርን ነው። ከምትሰራው ስራ አንጻር አንተ ስድብ ብቻ አይበቃህም። ምንም ማለት ስድብ ለአንተ ምንም ምንም አይደለም። እንዴ በስመ አብ! ኧረ ተዋት በቃ በእናትህ ተዋት፣ ትኑርበት፣ ህይወቷን ትኑርበት። ሰው እኮ ቢያንስ በቃ መጥፎ ነገር ይሄ ያለ አይደለ አብርሃም ድሃ ሆኖ ምናምን በቃ ይሄ በቃ የሚያስጠላ ህይወት ትኖራለች እህቴ ብሎ እንኳ አስበህ እንደዛ እንኳ አስበህ ነው እንዳንል አብርሃም የተሻለ ነገር ከማንም በላይ አንቀባሮ ነው የሚያኖራት። ከዚህ የበለጠ ለሩታ አንተ ምንድን ነው ያሰብክላት? ለምንድን ነው ሩታና አብርሃም አብረው እንዳይሆኑ የፈለግከው? ይሄንን ብቻ ለምን አታስረዳንም? የምር እኔ ይሄን ብቻ የሆነ ብታስረዳን ደስ ይለኛል። እንዴ በስመ አብ! በዚህ ልክ እንዲህ ክፋት፣ በዚህ ልክ ተንኮል፣ በዚህ ልክ ሰይጣናዊ አስተሳሰብ። ወይኔ ግን እውነት ሁሉም አንድ ቤት ውስጥ ሁሉም ሰው አንድ አይነት አይደለም። የእናቶች ዥንጉርጉር ነው የሚባለው እውነት ነው። ይኸው አክስት ተብዬው አሁን እኔ እንደዚህ አይነት ነገር ምንም እንትን ማለት አልፈልግም ብላ ትታችሁ ሄደች። ቢያንስ እስቲ እኔ ምተዋል ወይ እንደው እግዚአብሔር በረዳን እኔም እንደገነት ትቼ ነው የምወጣው ምናምን እንደው ትተክ ወተክ እግዚአብሔር በረዳን። እውነት እነዚህ ልጆች ሰላማዊ ኑሮ በኖሩ እንዴ በስመ አብ ጨፈጨፍካቸው እኮ ገደልካቸው እኮ። ሰላማዊ ኑሮ ይኖሩ የነበሩ ልጆች አንተም ወንድም ተብዬ መተክ በጠበጥካቸው፣ አመስከው። ያ አንድ ዥልጥልጥ ካንተ የባሰ ኪያ ሚሉት አለ እሱ። አሁን ደግሞ እኔ ግን በእግዚአብሔር ውዶችዬ በጣም የሚያስቀኝ part ማለት ነው ኪያ ትላንት ነው ከትላንት ወዲያ ቪዲዮ ሲሰራ ማለት ነው ያመጣት ልጅ የሩታ የአይሜን የአብርሃም የቀድሞ ፍቅረኛው ናት፣ ልጅ አለው፣ የልጁ እናት እቺ ናት ብሎ ያመጣት ልጅ ውዶችዬ፣ እኔ ይሄን ብቻ እስቲ ልብ ብላችሁ ስሙኝ ማለት ነው። በማርያም እሱ ኪያ ያመጣት ልጅና ይሄ ዥልጥ ወንድሟ ደግሞ ዛሬ ይዟት የመጣው እኮ ምንም እኮ አይገናኙም ነው ወይስ አብርሃም ሶስት ሚስት ነው ያለው? ሶስት ከነፃነት ጋር ከሩታ ጋር አራት ሚስት አለው ማለት ነው። Already ሶስት ልጅ አለው፣ ያልተወለደ አንድ አለው፣ የተወለደ ሶስት ልጅ አለው ነው። ምንድን ነው የምትሉት? ብዙ ተባዙ ምድሪቷን አብዙት ያለው የእንትኑ አብርሃም ነው እንዴ የተገበረው? ከሶስት አሁን በዚህ እድሜው አብርሃም ከሶስት ሚስት ልጅ አለው። ከሩታ ጋር አራተኛ ልጅ ሩታ።
እግዚኦ መሐረነ ክርስቶስ። የምር በጣም ነው የምታሳፍሩት። እግዚአብሔርን ቢያንስ እንኳ ማለት ነው የሆነ እንድናምናችሁ እንኳ አንድ አንድ ሰው ማለት በቃ የአብርሃም የድሮ እንትኑ ናት ወይም ልጅ አላት የምትሏት አንድ አይነት አንድ ብትሆን እኮ የተሻለ ነው። አንዴ ሙስሊም ታመጡልናላችሁ፣ አንዴ ኦርቶዶክስ ታመጡልናላችሁ፣ ነገ ደግሞ ሌላ ይቀጥላል ማለት ነው። እንዴ ከአብርሃም ውጭ ወንድ የለም እንዴ? ሴቱ ሁላ አሁን አንቺ አፈር የበላሽ ማለት ነው። ይሄን ህፃን ልጅ ይዘሽ ሚዲያ ላይ ቀርበሽ ልጁ እንደዚህ እያሳቀቅሽው ብቻዬን ለፍቼ ጥሬ ነው ያሳደግኩ። አንቺ አፈር የበላሽ ውሻ ነሽ እንጂ ማለት ነው። እናት ማለት ነው ልጇ ጥራ ግራ ያሳደገች እናት ለብር ብላ ልጇ ሚዲያ ላይ አታወጣ ማለት ነው። ሚዲያ ላይ አታሰጠውም። ይሄ ልጅ እኮ ነገ ምንድን ነው የሚባለው? ጓደኞቹ ይሄን ቪዲዮ ያዩ ጓደኞቹ እንዴ አንተ አባት የለህም እንዴ አባትህ እንዴ ነው እንዴ ምናምን እያሉ እኮ የልጆች መዘባበቻ ወይም መሳቂያ ነው ያረግሽው እኮ አፈር የበላሽ። ደግሞ 3 ዓመት ሙሉ እኔ ያለ ጥቅም ነው። ታዲያ ጥቅም ካልፈለግሽ ለምን መጣሽ? ለምን ልጁን ሚዲያ ላይ አሰጣሽው? ለምን ልጁን እንደዚህ ታደርጊዋለሽ? መቆም ሁላ አቅቶት እኮ ልጁ እዛች ጋር የኔ ምስኪን አፈር ልብላ እንዴት እንደሚያሳዝን ማርያምን። አንቺ አሁን እናት ነሽ ታዲያ? እናት አይደለሽም አንቺ። እመቤቴን እኔ እናት ብዬ እኔ ልጄ እሞታታለሁ እንጂ ለብር ለዚህ ለትርኪ ሚርኪ ለዛውም ለዚህ ውሻ ደግሞ እኮ የእውነት ሆኖ የእውነት የሆነ ነገር ላይ መተሽ ቢሆን እኮ ችግር የለም በቃ የልጁ አባት እየፈለግሽ ነው አባቱን ፈልገሽ ነው ይባላል። ለውሸት ውዴ፣ ለውሸት ለብር ብለሽ ለብር ብለሽ። እኔ ግን አንዳንድ ወላጆች ምን ባትወልዱ አይሻልም? እውነት ባትወልዱ ይሻላል እኮ እግዚአብሔርን። እንዴ ለብር ብላችሁ እንደዚህ ልጃችሁን ለውሸት። ባለፈው ነፃነት ያቺ ልጅ አምጥታ እኔ ማላቃት ጭራሽ ስሟንም ማላቅ ምናምን ምናምን ብላ እንትን ስትል እንግዲህ እዩ ምን ማለት ነው? እቺ ህፃን ልጅ እዚህ ላይ ሚዲያ ላይ አምጥታችሁ እንደዚህ። አሁን ደግሞ ይኸው አብርሃም ከአንድም ሁለት ሶስት ልጆች መጥተው የእሱ ልጅ ነው የእሱ ልጅ ነው የእሱ ልጅ ነው እየተባለ ነው። በዚህ ሰዓት ልጆቹ ምን አይነት ነገር ነው የሚሰማቸው? ኧረ እባካችሁ ወገን ወዴት ወዴት እየሄድን ነው? ቢያንስ እሺ የራሳችሁን ትላችሁ በቃ እናንተ ትላልቆች ናችሁ ወይም ደግሞ ከ18 ዓመት በላይ ናችሁ፣ እንደፈለጋችሁ ተብኳኩ። ግን እነዚህ ገና ጨቅላ ህፃናትን እንትን ውስጥ እየከተታችሁ ለምንድን ነው የምታሰቃዩቸው እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። እግዚአብሔርን በጣም ነው የሚደብረው፣ በጣም ነው የሚያሳፍረው። ማርያምን እንዴ አሁን አብርሃም ይመጣ አባቱ አይደለሁም አባቱ ነህ፣ አባቱ አይደለሁም አባቱ ነህ እንዲህ ሲባል ልጁ ምንድን ነው ሞራሉ፣ ጭንቅላቱ ምንድን ነው የሚሆነው? ልጁ ለልጁ እንኳ አታስቢም እንደ አንቺ ደነዝ አፈር ቢ እንደው ከዚህ የምታገኙ በር እንዲህ ንቅ ያርግሽና ይነቅሽ። እግዚአብሔርን የምሬን ነው። እኔ ከልቤ ነው እየሰደብኩሽ ያለሁት ማለት ነው። አንተ ራሱ የሆንክ ግማታም ዥልጥ የሆንክ ልጅ ማለት ነው። ምንድነው በዚህ ልክ እንደዚህ? አንተስ የራስህ ጉዳይ በቃ አንዴ በቃ መጨመላለቅ ጀምርሃል። ግን ይሄ ህፃን ልጅ አያሳዝንህም ወይ? ወንድም ቢሆን ወይም የእህት ልጅ ቢሆን አሁን እንደዚህ ሚዲያ ላይ አውጥታ ልጅ ነህ አባቱ ነው አባት አይደለህ ምናምን እያልክ የልጁን አይምሮ ትጎዳው ነበረ? አታደርገውም በእርግጠኝነት ማለት ነው። አንዳንዴ ግን የምንሰራው ነገር ለምን እኛ ማለት እኛ ላይ ቢሆንስ የእኛ ልጅ ቢሆንስ ብለን እኛ ብንሆንስ ብለን ለምንድን ነው የማናስበው? በስመ አብ። እናንተ እንደፈለጋችሁን እኮ የእናንተ ነገር ያው የለየለት ነገር ነው። በቃ ምንም አንዴ እንትን ብላችኋል። ግን ይሄ ህፃን ልጅ እነዚህ ህፃን ልጆች ህፃናቶች ይዛችሁ መታችሁ እንደዚህ ሚዲያ ላይ እንትን እያላችሁ የእኩዮቻቸው ወይም ደግሞ ትምህርት ቤት ሲሄዱ ወይ ሰፈር ውስጥ ሲጫወቱ ምናምን እንትን የሚሉትን ለምን ታደርጋላችሁ? ልጆቹ አእምሯቸው በዚህ ልክ እንትን እንዲል ለምን ታደርጋላችሁ? ኧረ እባካችሁ እባካችሁ፣ የምር በጣም ነው የሚደብረው፣ በጣም ነው የምታሳፍሩት ማለት ነው። አንቺ ደግሞ ማለት ነው ሩታ በቃ አብርሃም እኮ ከአንቺ በፊት የሆነ ነገር ነው። ምን ይሁን ምን ይፈጠር፣ በቃ አርፈሽ ኑሮሽን ኑሪ በቃ። አሊያ ደግሞ ታየው በቃ ልጁን። አንቺ ከአብርሃም ጋር በዚህ ልክ በቃ ያለፈ ህይወቱንም ለምን ከኔ በፊት የሆነ ነገርም ለምን የምትይ አንቺን ሳያውቅሽ ታዲያ ምን ያርግ እንዴ? ገና ሩታን አገኛታለሁ ወይም ሩታ የወደፊት ሚስቴ ትሆናለች ብሎ ቁጭ ብሎ አንቺን አይጠብቅ መቼም። ምን ይታወቃል? ምን ያውቃል? ከአንቺ ጋር ይሁን አይሁን ምንም የሚያውቀው ነገር የለም እኮ እሱ አይደል እንዴ? ለምንድን ነው በዚህ ልክ እንደዚህ እንትን የምትይ? ከአንቺ በፊት የሆነ ነገር ሆነ ምን አገባሽ? በቃ መተው እኮ ነው። ከአንቺ በኋላ አሁን አንቺና አብርሃም እርግጠኛ ነኝ አንድ ላይ ከሆናችሁ 3 ዓመት አልሆናችሁም አይደል እንዴ?
ከአንቺ በፊት ለሆነ ነገር እንደዚህ መንገብገብ፣ ማበድ፣ መጨነቅ ምንድን ነው እንዴ? ኧረ እስቲ እነዚህ ባለጌ ወንድሞችሽን እንኳ እስቲ ቢያንስ እነሱን እንኳ አሳፍሪያቸው። እነሱን አሳፍረሻቸው ወደ ቤትሽ ተመልሰሽ ኑሮሽን ኑሪ። እንዴ ይሄ ልጅ መሀል ላይ አታሰቃዩ። እኔ ግራ የሚገባኝ ማለት ነው ወይ አልፈልግህም በቃ ከአንተ ጋር መሆን አልፈልግም አላልሽውም፣ ወይ ደግሞ አይ በቃ አብሬ እሆናለሁ ብለሽ ምንም ይሁን ምንም ችግሩንም ምኑንም ምኑንም ተጋፍጠሽ ወይ አብረሽው አልኖርሽ። ምንድን ነው የቱ ጋ ነው ታዲያ አንቺ አሁን መሀል ሰፋሪ ሆንሽ እኮ። ወይ ወደ አብርሃም አልተጠጋሽ ወይ አልተውሽውና ወደ ቤተሰቦችሽ እንትን አላልሽ። በመሀል ማን ነው እየተጎዳ ያለው? አብርሃም እና እነዚህ ትናንሽ ህጻናቶች በየቀኑ የሚመጡ ልጆች። ያም ይመጣል የአብርሃም ልጅ ነው፣ የአብርሃም የቀድሞ ሚስት ናት። እችም ትመጣለች የአብርሃም ማለት ነው። ይሄ ለምን አንቺ እንደ ሰው እንደ ትልቅ ሰው እንደ ተማረ ሰው ወይም ደግሞ መማሩ እንኳ ተይው፣ ግን እንደ ወጣት አሁን በቃ አንቺ ባለሽበት እድሜ እኮ እንደዚህ አይነት ነገር ለአንቺ ምንም።